አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ከረማችሁ? ሰላም ናችሁ ወይ? እንዴት ናችሁ? አረ እንዴት ናችሁ? በጣም ስራ፣ ጤንነት ሁሉ ሰላም ነው ከኛ ጋር አልሐምዱሊላህ አለንላችሁ። እንዴት ናችሁ? ረመዳን እንዴት ይዟችኋል? እንዴት ነው ቃጠባ? ያ ኢላሂ ተጠፋፋን። ያው እንግዲህ የእኛም ስራ ከእናንተ አልተሻለምና ጠፋን ማለት ነው። ሁሉ ነገር busy ያደርጋል። ያው ረመዳን ታውቃላችሁ፣ ሁላችሁም busy ነን። ያው እናንተ የማይመቻችሁ በሚል ሂሳብ ያው እኛም አልተመቸንና ልም ብለናላችኋለሁ። ያው እንደዚህ አይሞላም፣ እንደ አማኑ ቃል አይሆንም። የሆነ አህዋሉ ይቀየራል። አኗኗራችሁም በሉት ምኑ የስራውን ባህሪ ይቀየራልና ይሁን የእናንተ ባህሪ ይቀየራል አይደል? ረመዳን ሲሆን ባህሪያችን ሁሉ ይቀየራልና እሱ ነገር ነው። ያው በዛ በዛ ምክንያት ጠፋን። ያው እኛም አልሞላልንም፣ ሾርባ ስንቀቅል ነው የምንውለው እላችኋለሁ። ያው እናንተም እቃ ስታጥቡ ነው የምታድሩት እና በዚህ መካከል ተጠፋፋን ማለት ነው። ኸይር ኢንሻአላህ እንግዲህ የኸይር ወር ነው። ያው ዱዓችን እያደረግን አላህ ያገራልንና አለን እላችኋለሁኝ። ያው በስራ ምክንያት ነው የጠፋ ነው። ስራ ሆናችሁ በዛ ላይ መጫት ናችሁ አስቡት፣ ከባድ ነው። ብቻ አልሐምዱሊላህ ያው ስራም ኢባዳ አይደለ ይባል የለ እና እንደዛ ነው እላችኋለሁኝ። እያንኳኩ በጠበጡኝ እኮ እና ስራም ኢባዳ ነው። ሰለዋን እዛ ደብቄ ነው ቲቪ ከፍቼ ዘግቼ ደግሞ በዚህ ያንኳኳሉ ታውቃላችሁ፣ አስቸጋሪ ነው። እና አልሐምዱሊላህ እላችኋለሁ። ያው ብዙ ያደርጋል። የራሳችሁን ቤት ቢሆን ስራ አፈቱም ማለት ነው። አስቸጋሪ ነው። ኃላፊነቱ ይበዛል። አሁን የመጀመሪያው ቀለታ የኢላሂ ራሴ ቤቱ ላይ ያለው አልመሰለኝም። እና ከእነሆ እንትን አረብ ቤት አዲስ ስራ ስትሄዱ የሆነ ሁሉም ድንግር እንደሚላችሁ በቃ የሆነ ስራ ብዝት ብሎ ማንኛውን ላስቀድም ማንኛውን ላስከትል የምትል አይነት የለም። እንደዛ ነው የሆነብኝ። እኔ ሾርባውም ያኔ ወጡም ያኔ ያሳምቡሳልሽ ሁሉም ያኔ በአንድ ቀን የመጣ ጊዜ በቃ ልክ የዛ አዲስ ስራ የሰራሁ ማለት የገባሁ አይነት ስሜት የተሰማኝ ነው። ወገቤ ቁርጥ በቃ የአረቦቹ ቤት ምን አስታወስኩ። አንዳንድ ቤት አይታችሁ ከሆነ ልክ ሮመዳን ዛሬ ነው ሲባል ዛሬ አስቤዛ ያመጡባችኋል። እንግዲህ ስሁር ይሰራል፣ አስቤዛ ተሰትራላችሁ ምናምን ያ ሁሉ ሲሆን እንዴት እንደሚያስጠላ ያን አስታወሰኝ። የኔ ቤት እንኳን ራሱ እንግዲህ ይቺ ጎጆ ማለት ነው። የምሬን ነው የምላችሁ። እና ከዛ በኋላ ግን ያው እንግዲህ ወጡም ያው የረመዳን ርዝቅ ማሻአላ ይበላል፣ ወጡም ይተርፋል። ለአንድ ቀን ብቻ አሰሩም ትንሽ ትንሽ ነው የሚበላው። ፍሪጅ እስካለ ድረስ ፍሪጆች አድርጋችሁ 2 ቀን 3 ቀን ልትበሉ ትችላላችሁ። እና በዛ ምክንያት አረፍም ብለናል። የቻልነውን ያክል ቂርአት እንቀራለን ማለት ነው። ያው ልጅ ጋር ብዙ ነገር አይመችም። ያው በዛው መሀል አብቃቅተን ማለት ነው። እና እኔ እንዳመቻቸሁት ሁሉ እናንተም ስራችሁን እያመቻቻችሁ ኢባዳችሁን እንዳትዘናጉ አደራ ለማለት ነው። ስራችሁ ይቆጫል ካለፈ በኋላ እኔ ብዙ ጊዜ ይቆጨኛል ማለት ነው። ስላቸው ረመዳን ብዙ ኸይራት መስራት ያለብን ወራት ነው። ግን ያ ከሚጠበቅብን አንጻር የእኛን ስራ ስናየው እኔ ቅልል ብሎ ነው የሚታይ ብዙ ጊዜ ማለት ነው። ነውም ደግሞ ምን አለ መሰላችሁ ያው መጀመሪያው 10 ቀን ላይ ነን አሁን። እዛ ላይ የተወሰነ እንታገላለን ምናምን የቻልነውን ያክል እናደርጋለን። ልክ ሁለተኛው አስርት ላይ ስንገባ እኔ ለራሴ ዘወር ብያለሁ ማለት ነው። በዚህ በ10ሩ ቀን ምን ሰራው? ምን በቃ የ10ሩ ቀን ለእኔ ምን ይዞ ሊሄደ ወይም ምን አስቀመጥኩበት ብዬ ሳየው ምንም እንደሌለኝ መስሎ ነው የሚታይ እንደኔ ማለት ነው። አላህ ይዘን እና የሆነ ቁጭት እገባለሁ ማለት ነው። በስከ ዛሬውን ባህሪ ነው የምነግራችሁ። ያሁኑ ብቻ አሁኑ መጀመሪያው 10 ላይ ነው እንግዲህ ኢንሻአላህ ያው እንደዛ እንዳይሆንባችሁ ልንገራችሁ ብዬ ነው። እና የሆነ ቅልል ሲልብኝ በቃ ሁለተኛው አስርት ላይ መወጠር አለብኝ፣ በቃ መወጠር አለብኝ እንደው እና ሁለተኛው ስደርስ ደግሞ በቃ የቻልኩትን አደርጋለሁ። አሁንም ዞር ብዬ ሳየው ግን ቅልል ብሎ ነው የሚታየኝ። ቆይ ሶስተኛው 10 ላይ እላለሁ፣ ሶስተኛውም ያልቃል እና ዞር ብዬ ሳየው በቃ የሆነ ጸጸት ጸጸት የሆነ በቃ እርግብ ሆነ አይነት የምትሉት አለ አይደለ? ጸጸት ነገር ነው የሚሰማኝ ብዙ ጊዜ ማለት ነው። እና እንደዛ ከመሆናችሁ በፊት እናንተ ልላችሁ የምፈልገው ነገር ይህን ያወራሁበት ምክንያት ማለት ነው፣ ያው ካሉባልታ ወሬ ብዙ ጊዜ መራቅ። በእርግጥ አእምሮን ማስጨነቅ ጥሩ በዛ ልክ ጥሩ አይደለም። ያው ነፍስን አላህ ሱብሓነሁ ወተዓላ ነፍስን የምችለውን እንጂ አያስገድዳትም ነው የሚለው። ስለዚህ ያው ነፍሳችሁ በምችሉት ነው የምላችሁ። ያው ከቻላችሁ ለምሳሌ ይሄ ሁሉ መቼም ስራ ተወጥራችሁ ስራው ደክሟችሁ በዛ መሀል መቼም ቅሩ ስገዱ በዛ ልክ ነፍሳችሁን አስጨንቁ አይልም አላህ ሱብሓነሁ ወተዓላ። ወላኪን ጊዜ እያላችሁ ዝም ብላችሁ ባሉባልታ አሳልፋችሁት ያን ያን ስታዩት ነው እንጂ የሚቆጫችሁ። የቻላችሁትን አቅማችሁ የፈቀደውን እያረጋችሁ እየወጣችሁ እየወረዳችሁ ከሆነ ምንም የሚጸጽታችሁ ነገር የለም ማለት ነው። እንደዛ እንዳትሆኑ ነው የምላችሁ። እኔ ያው የሚጸጽታችሁ ነገር እንዳታረጉ። እዛ ላይ ማለት ወንጀሉም ከባድ ነው። ኸይር ስራው እንደሚባዛው ሁሉ ወንጀሉም ይባዛል። ስለዚህ ቢያንስ ቢያንስ እንደው ኸይር ባንሰራ መስራት ባንችል መጥፎ እንዳንሰራ መጠንቀቅ። በቃ ይሄ መቼም የለመደ አፍ ችግር ነው ጎበዝ። እኔም እቸገራለሁ በቃ ስላችሁ በቃ ያመልጣችኋል። በቃ ሳይመጣ እናንተ ስትሉ ያመልጣል። ብቻ እንዳይዘንል ሰው አይደለ ደካማ ነን። ያው አላህም በዛ side ስለሆነ የሚያየን አላህ የኛ ጌታ አዛኝ ጌታ ነው። አልሐምዱሊላህ። ግን እኛ እንደ ሰው የቻልነውን ያክል አቅማችን በፈቀደው መልኩ ሰበቡን ማድረስ አለብን ልላችሁ ነው። ያው እናንተን ላስታውስ እናንተን ነፍሴንም ላስታውስ ብዬ ነው እንጂ ሁላችንም ያው ድካም ነው፣ ይደክመናል። ያው ስበሉ ታውቁታላችሁ፣ ፍርስ ነው የሚያደርገው። እንደው በወደኩ ብላ ነው የምትሉት፣ ግን ስራችሁ ያስገድዳችኋል። ቤታችሁም ቢሆን እንትን አትሉም፣ የሰውም ስራ ቢሆን እንደዛው ማለት ነው። ያው ግን አቅማችሁ በፈቀደ ሰዓት በንቶ ከንቱ እንዳታሳልፉ ልላችሁ ፈልጌ ነው ጊዜያችሁን። አላህ እንግዲህ ጾማችንን ዱዓችንን ከሚቀበላችሁ ከመልካም ባሪያዎቹ ያርገን። ወላሂ ዱዓ አድርጉ እስኪ፣ አይታወቅም የማ ዱዓ እንደሚደርስና ለእኔም ዱዓ አድርጉልኝ፣ በዱዓችሁ አስቡኝ። አረብ ሀገር ደስ የሚለው ነገር ለዱዓ ያበረታታል፣ ለኢባዳ እንደው አጠቃላይ ለኢባዳ ይሻላል ከኛ ጋር ማለት ነው። እዚህ እንደው ከምታዩትም አንጻር ከምኑም እንደሆነ አላቅም፣ ወላሂ እንደዛ ነፍሳችሁ አይጨነቅም። የምሬን ነው የምላችሁ። Even ጥፋት ላይ ሆናችሁ ያን ያክል አካብዳችሁ አታውጡም። እኔ ግርም ይለኛል። ጊዜያችሁን እንዳልኳችሁ እየባከነ ምንም መስሎ የማይታይባችሁ አይነት ነገር ነው እና እዚህ ሀገር በጣም የሚያስጠላው እዛ ካለው አንጻር ሳይሆን የምላችሁ። እኔ አሁን እዛ ሀገር ያ አላህ እኔ እንጃ ብቻ የተሻለ ነበር። ጎበዝ ነኝ ልል ፈልጌ ሳይሆን እንዴት የተሻለ ነበር። ያው ብቻችንም ስለሆናችሁ ነው መሰል ብዙ ጊዜ ወደ አላህ ለመቅረብ ነው የምትጠጉት የምትሞክሩት። በቃ ወደ አላህ ለመጠጋት በቃ ሁሉን ነገር ወደ አላህ ለመስጠጋት ነው በቃ አቅማችሁ በፈቀደው የምጥሩትና ብዙ ጊዜ ካላህ አይራቅም። እዛ ሀገር አረብ ሀገር ሲኖር እኔ እንዳየኸው ከሆነ ማለት ነው። ያው እንግዲህ አውቀን የፈነገጥን አንጠፋም። እንደው ግን አላህ ያገራለት ኢባዳ ይገራል እዛ ሀገር። ጾም እኮ ሰኞና ሐሙስ አያልፈንም ነበር ማሻአላህ። አሁን ቀዷ ለመጾም እንኳ በማኑ ቀን እየተንገዳገርን ነው። ገባችኋ? እና አገሩም ራህማ አለው። በተለይ ሌላ ሀገር ባላቅም ሳውዲ አረቢያ ስንኖር አገሩ ራሱ ራህማ አለው። ኸይር ነገር ይገራል። እንደው ከሰውም ከምኑም ኸይር ትማራላችሁ። ኧረ ወላሂ እንደው መቼም ሁልጊዜ ሰው ሀገር ሁልጊዜ ሰው ቤት አይኖርም እንጂ ከኢባዳ አንጻር አሁን ካለሁበት አሁን ቤቴ ነው ራሴን አዝዤ ነው የምኖረው። አሁን ራሴን ከማዘው ይልቅ እዛ አዘውኝ አላህን ማለት ኢባዳ የማደርገው እዛ የተሻለ ነበር ብዬ አስባለሁ። እና የዛን ያክል ነው። ገባችሁ አይደለ? ብቻ እንግዲህ አላህ ያግራልን። እንደዝም ብለን ነፍሳችንን መልቀቅ የለብንም። በተቻለ መጠን ወደ አላህ መጠጋት ነው እላችኋለሁ። እንግዲህ ያው ይሄንን ላስታውሳችሁ ጠፋሁኝ፣ በዛው ብቅ ልበል እስኪ ብዬ ነው እላችኋለሁኝ። ለማንኛውም አልጠፋም። በተቻለ መጠን እንግዲህ አሳምቡሳውንም ሾርባውንም ስቀቅል ለመምጣት እሞክራለሁ። አሁን ስራውን ትለምዱታላችሁ እኮ አሁን አዲስ ነው ድንገር ማለት አለ፣ ግን እየቆየ ስትሄዱ የመልመድ ነገር አለ ስራውንም እና እየቀለለም ነው የሚሄደው ለሁሉም ነገር ያን ያክል ትኩረት አትሰጡም እና ኢንሻአላህ ስራ ይቀንሳል ማለት ነው ሁላችንም ማለት ይቻላል። እናንተ ያው የበለጠ ይበዛባችኋል። አላህ ሀገር አላችሁ ያው ኢባዳ እንደሆነ ነይታችሁ ስሩ ብያለሁ ከዚህ ቀደም ብዬ ያው በኡስታዝ እኔ ማለት ነው። እንግዲህ ከማንም ቢሆን መናቅ የለብንም። ኸይረ ነገር ካለው መቀበል ነው እና እሱን ነው ልላችሁ የምፈልገው።
በተረፈ በያላችሁበት መልካም የኢባዳ ጊዜ ይሁንልን። ዱዓ አድርጉ፣ በዱዓችሁ አስቡኝ። ጊዜ ዱዓ ስታደርጉ አስታውሱ አማና እና በሌላ ቪዲዮ እመጣለሁ ኢንሻአላህ። ላለመጥፋት እሞክራለሁ። በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።